በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሊቀ ሰማዕታት የቅዱስ ጊዮርጊስ ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑርና ከምዕራፍ 6 ጀምሮ በጥቂቱ ከገድሉ ማንበብ እንጀምራለን። ከዚህ በኋላ ነገስታቱ ተመልሰው የእግዚአብሔርን አገልጋይ ቅዱስ ጊዮርጊስን ከሞት እንዴት ተነሳህ አሉት። ቅዱስ ጊዮርጊስን መልሶ ስለዚህ ነዋ፣ አለዚያማ ስለ ፈጣሪ ስለ ኢየሱስ ክርስቶስ ስም ይህን መከራ ትቀበል ነበር። ከእነርሱም ጠራቅሊጥስ የተባለው ንጉሥ መልሶ ቅዱስ ጊዮርጊስን ጊዮርጊስ ሆይ፣ በክፍል በክፍል ተቆርጠህ በእሳት አቃጥለውህ ከመሬት ውስጥ ከብረት ምጣድም ከተቀበርክ በኋላ እንዴት እንደተነሳ ሳስብ እኔ አደንቃለሁ። አሁንም በአምላክህ ላምን ወዳለሁ። ግን ደርቀው የነበሩት ወንበሮች ስለመለምለማቸው በውኑ ይህን ስራ የአንተ አምላኮች ወይም የእኛ አምላኮች ሰርተውት እንደሆነ አላወቅንም። ነገር ግን በዚህች ቦታ ከሞቱ ብዙ ዘመን የሆናቸው የሙታን አጽሞች አሉባቸው፣ ከድንጋይ የተወቀሩ ሳጥኖችም አሉ። እንግዲህ አንተ ወደ ፈጣሪህ ማልደህ እነዚህን ሙታን ብታስነሳቸው እኔ በአንተ አምላክ አምናለሁ አለው። ኃያሉ ቅዱስ ጊዮርጊስም መልሶ ንጉሱን ለእኔስ የሰናፍጭ ቅንጣት ያህል ሃይማኖት ካላችሁ ይህን ተራራ ከዚህ ፈልሰህ ወደ ሌላ ሂድ ብትሉት እንዳላችሁት ይሆናል፣ የሚሳናችሁም የለም ብሎ የሚያበስር የወንጌል ቃል አለኝ። ሁላችሁንም እሳት ይበላችኋል እንጂ አንተ እንዳታመን አውቃለሁ። ነገር ግን እዚህ ስለ ቆሙት ሕዝብ እኔ ይህንን አደርጋለሁ። የጌታዬና የአምላኬ መድኃኒቴ የኢየሱስ ክርስቶስ ክብርም ይገለጣል። አሁንም አንተ ከምትወደው ጋር ተነሳና ሳጥኑን ክፈቱ። በዚህ ጉባኤ ፊትም በእውነት የሚያድን የፈጣሪ ስም ብቻ እንደሆነ ይገለጽ ዘንድ ይቅር ባይ ሰው ወዳጅ አምላኬም ይመሰገንም ዘንድ በውስጣቸው ያለውን የሙታንንም አጽምት አምጧ አለው። ንጉሥ ጠራቅሊጥስ ዱዲያኖስና የግብፅ ንጉሥ ዲዮናስዮስ ተነስተው ሳጥኑን ከፈቱ። የሙታኑንም አዕጽምት አመጡ። አፈር ትቢያ ሆነውም አገኟቸው። ቅዱሱንም እነሆ የሙታን አዕጽምት እንዳልነበሩ ሆነዋል፣ ከዘመን ብዛትም የተነሳ አፈር ትቢያ ሆነዋል አሉት። ቅዱስ ጊዮርጊስም ትቢያውን አምጡ አላቸው። ያን ጊዜም ሦስቱ ነገስታት አሽከሮቻቸው ያገኙትን የሙታን አዕጽምት ትቢያ እንዲሸከሙ አዘዛቸው። አምጥተውም በቅዱስ ጊዮርጊስ ፊት አስቀመጡት። ብፁዕ ኃያሉ ቅዱስ ጊዮርጊስ ግን ፊቱን ወደ ምስራቅ መልሶ በጉልበቱም ተንበርክኮ ሰገደ። ከዚህ በኋላ አንገቱን ወደ ሰማይ አቅንቶ አቤቱ ወደ አንተ የሚጮኸውን የባሪያህን ልመና ስማ። ድል አድራጊ የማትሻር ንጉሰ ነገስት የማትጠፋ መብራት የዘላለም ብርሃን አንተን እጠራለሁ። ጌታዬ ሰማይን እንደ ድንኳን የዘረጋኸው በሦስትነት ምድርህንም ያጸናሃት ፈጣሪ አንተን እጠራሃለሁ። ፈጣሪ ሁልጊዜም የለመንኩህን ስጠኝ። አሳበ ክፉ ለሆነ ለዱዲያኖስ ከእርሱ ጋርም ላሉት ለሰባ ነገስት ለብዙም ሕዝብ ነፋሳትን የምታዝ ባህርን የገሰጽቅ ተራሮችን ኮረብቶችንም በየመጠናቸው የፈጠርክ የበደሉ መላእክትን ወደ ሲኦል ጥልቅ ጉድጓድም የጣልካቸው ትዕቢተኛው ንጉሥ ከሰው ለይተህ ያሳደርከው 7 ዓመትም እስኪያልፍበት ከአራዊት ጋር ያኖርከው አንተ በእውነት የባህሪ አምላክ እንደሆንክ እስኪያውቅ ድረስም አርያውን ከሰው የለወጥከው አኪስትን በምድረ በዳ የወሰንካቸው ይህን ሁሉ የምታደርግ እግዚአብሔር አምላክ አንተ ብቻ እንደሆንክ ግለጥ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ድርቁን ሁሉ የፈጠርክ ጠፍተው እንዲቀሩም ያላደረግህ አንተ ነህ። አንተ ስለ ሁሉ ታስባለህና ኃይል ምስጋና ለዘላለሙ ለአንተ ይሁን፣ አሜን። ጸሎቱንም ጨርሶ አሜን ባለ ጊዜ ሰማይ ጨለመ፣ ትልቅ ንጹሕ ጽታም መብረቅ ነጎድጓድ ሆነ። አፈር ትቢያ በነበሩት አዕጽምት ሕይወት አደረባቸው፣ ከመሬትነታቸውም ተነሱ። 5 ወንዶች፣ 9 ሴቶች፣ 3 ሕፃናት ናቸው። ስለተደረገውም ተአምራት ነገስታቱንና ከእነርሱ ጋር የነበሩትን ሕዝብ ታላቅ ፍርሃት ያዛቸው። ሁሉም ይንቀጠቀጡ ጀመር። ንጉሱ አትናሲያም በቅዱስ ጊዮርጊስ ጸሎት የተደረገውን ይህን ታላቅ ተአምራት ባየ ጊዜም ከተነሱት ሙታን መካከል አንዱን ጠራው። ስምህ ማን ነው አለው። ከሞት የተነሳው ያ ሰውም ስሜ አውራስ ነው አለው። ንጉሱም መልሶ ከሞትክ ስንት ዘመን ነው?
ስንት ዘመን ነው አለው። ምውቱም 430 ዓመት ነው አለው። በዚያ ዓለም በነበርክ ጊዜ ክርስቶስ በዘመንህ ወደዚህ ዓለም መጥቶ ነበርን አለው። አልመጣም አለው። እንኪያ ያን ጊዜ ከአማልክት ማንን ታመልክ ነበር አለው። ያም ከሞት የተነሳው ሰው የማያይ፣ የማይሰማ፣ የማይናገር ነፍስ የሌለው ጣዖት አመልክ ነበር። ይኸውም አጵሎን ነው። ከስጋይም ከተለየው ጊዜ ያለ ምሕረት ወደሚባለው በሲኦል ትልቁ ጉድጓድ ወዳለው ወደ ጨለማና ወደ እሳት ባህር አወረዱኝ። በዚያም ውስጥ ሳለሁ 430 ዓመት ሙሉ እኔ በሚያስጨንቀው ፍላት ውስጥ ነበርኩ። አጵሎን ጣዖትም ከእኔ ጋር ነበረ። ይልቁንም እርሱ አንተ ጎስቋላ አወከኝን? ነፍስ የሌለኝ ጣዖት ነኝ እንጂ እኔ አምላክ አይደለሁም። ፈጣሪህን እግዚአብሔርን ትተህ ለምን ለሰይጣን ሰገድክ? ስለ ስራህም ከእኔ ጋር ለዘላለም ቅጣትን ትቀበላለህ እያለኝ ያሰቃየኝ ነበር። ከጥቂት ቀን በኋላም ሕያው እግዚአብሔር ኢየሱስ ክርስቶስ ወደ ሲኦል ወረደ። የብርሃን መስቀል በፊቱ ይሄድ ነበረ። በሲኦልም አበራ። ምርኮኞችንም ሁሉ ከእርሱ አወጣ። በእኛና በሲኦል ላይ የተሾሙ መላእክትም ተቀበሉን። ፍጥረቱን ሁሉ የፈጠረ እግዚአብሔርን ስላላመለካችሁት ፍዳችሁን ልትቀበሉ ይገባችሁ ነበር። ኃጢአታችሁንም ተናገሩ አሉን። ንጉሥ ሆይ ስማ ልንገርህ፣ በተሰቀለው በክርስቶስ ያመነ ሰው ሁሉ ኃጢአት ቢሰራ ከስጋው በተለየ ጊዜ ወደ ሲኦል ያወርዱታል። በዕለተ ሰንበት ግን ያሳርፉታል። ጣዖት የምናመልክ እኛን ግን አንድ ሰዓትስ እንኳን አያሳርፉንም። ስላልተጠመቅን በተሰቀለው በክርስቶስም ስላላመንን በተሰቀለው በክርስቶስ በክብር ባለቤት ለማያምን ሰው እነሆ አይራሩለትም አለው። ነገስታቱም ህዝቡም ሁሉ ይህን በሰሙ ጊዜ ተደነቁ። ንጉሱ ዱዲያኖስም ምውቱን አንተ በዚህ ነገር ተጠንቀቅ፣ አንተ ከሞት ከ430 ዓመት ስለሆነ ከዘመን ብዛት የተነሳ ልብህ እንደሳተ በገናናው አምላክ በአጵሎን ስም አምልልሃለሁ። አሁንም ለታላቁ አምላክ ለአጵሎን ትሰግድ ዘንድ ከሙታን ከተነሱ ከወንድሞች ጋራም ና አለው። ኢዮአስም መልሶ አንተ ርጉም፣ አንተ ርኩስ ውሻ ነህ፣ አጵሎንም እንደ አንተ ርኩስ ነው አለው። ከዚህ በኋላ ወደ ቅዱስ ጊዮርጊስ ተመለከተና ከእግሩ በታች ሰገደ። እውነተኛው ብርሃን ከእነርሱ ጋር ወደ ኢየሩሳሌም ሰማያዊት ትሄድ ዘንድ በፍጹም ናፍቆት የሰማይ መላእክት ሊቀበሉ የሚጠባበቁ ጌታችንና አምላካችን መድኃኒታችን የኢየሱስ ክርስቶስ ወዳጅ ጌታዬ ኃያሉ ቅዱስ ጊዮርጊስ ሆይ እዘንልን። እኔና ጓደኞቼ እስከዚህ ቀን ድረስም በገሃነም ስንሰቃይ ኖረናልና አሁንም ከመቃብር ከሲኦል የወጣ ነው በአንተ ጸሎት ነው። አሁንም ለእኛ ምሕረትን አድርግልን። የክርስቶስን ጥምቀት ማዕተብ ስጠን። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስም ስም እናምናለን። ወደ ወጣንበትም ወደ ገሃነም እሳት ዳግም እንዳይመልሰን ወደ እግዚአብሔር እንድትጸልይልን ማለድሃለን አለው። ቅዱስ ጊዮርጊስም የሃይማኖታቸውን ጽናት ባየ ጊዜ በእግሩ ምድሩን ረገጠው። እጅግ ብሩህ የሆነ ውሃ ፈለቀ። ሁሉም በያዕቆብ ሐዋርያ እጅ የክርስትና ጥምቀትን ተቀበሉ። በአብ በወልድ በመንፈስ ቅዱስም አጠመቃቸው። ከዚህ በኋላ ቅዱስ ጊዮርጊስ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ጻድቃንን በሚያስነሳበት ቀን እስኪያስነሳችሁ ድረስ ሂዱ እረፉም አላቸው። ምድሩንም ረገጠው። በአማላጅነቱም ወደ ተድላ ገነት አስገባቸው። ዳግመኛም ያያቸው የለም። የሊቀ ሰማዕታት የቅዱስ ጊዮርጊስ ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን ያዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በሁለት ወገን ድንግል በምትሆን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሊቀ ሰማዕታት በቅዱስ ጊዮርጊስ ጸሎትም አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ ለዘላለሙ ይቅር ይበለን፣ አሜን። አቡነ ዘበሰማያት።